ይህ Good News Media ነው። በነፃነት ልንኖር ክርስቶስ ነፃነት አወጣን። በክርስቶስም ከኃጢአት ወደ ጽድቅ፣ ከባርነት ወደ ልጅነት፣ ከበሽታ ወደ ጤንነት፣ ከጥላቻ ወደ ፍቅር፣ ከእርግማን ወደ በረከት፣ ከድህነት ወደ ብልጥግና፣ ከጭንቀት ወደ ሰላም፣ ከበታችነት ወደ ገዢነት ተሻግረናል። በክርስቶስ ለበረከት ተደርገናል። በዲያብሎስ ላይ ባለስልጣን ሆነናል። የእግዚአብሔር መንግስት ወራሾች ሆነናል። የእግዚአብሔር ልጆች ተደርገናል። የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ተደርገናል። በወደደን በእርሱ ከአሸናፊዎችም በልጠናል። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ሳምንታቶች ሳስተምር የነበረውን ትምህርት ታውቃላችሁ። አሁንም ደግሞ ከዛው ጋር ተያያዥ የሆነ ሀሳብን specially አሁናዊ የሆነ ሀሳብን የምንከፋፈልበት ጊዜ ነው እና የተወደዱ የእግዚአብሔር ሰዎች ዛሬም ከኔ ጋር አሉ። ሐዋርያው ፍጹም ወልደ አረጋይ ዛሬም መጥቷል በዚህ ሀሳብ ላይ ልንወያይ፣ እንዲሁም ደግሞ ፓስተር ቴዎድሮስ አያሌውም ደግሞ ዛሬ ከኛ ጋር አለ። በጣም ጥሩ ሀሳብን እንደምንካፈል አምናለሁ። የምናወራው ዛሬ ልናወራ የምፈልግበት እንድንወያይ የምፈልግበት ሀሳብ የአማኞች ጸሎት ምን መምሰል አለበት? የአማኞች ጸሎት እና አማኞች በአዲስ ኪዳን የሚጸለየው ጸሎት ምን አይነት ነው መሆን ያለበት? የአዲስ ኪዳን ወይም ደግሞ የጻድቃን ጸሎት የሚባለውስ ምን ማለት ነው? ጻድቅ የሚጸልየው በክርስቶስ ኢየሱስ ያመኑ ጻድቃን በእምነት ጽድቅን የተቀበሉ የእግዚአብሔር ልጆች የሚጸልዩት የጸሎት አይነት ምን መሆን አለበት የሚለውን፣ ምክንያቱም መጽሐፍ ቅዱስ በአዲስ ኪዳን በተለያዩ ቦታዎች ላይ ስለ ጻድቃን ጸሎት ወይም የጻድቅ ሰው ጸሎት የሚለው አለ። ያዕቆብ ላይም አለ፣ የጻድቅ ሰው ጸሎት ይላል። በስራዋ እጅግ ኃይልን ታደርጋለች። ስለዚህ ስራ አላት ማለት ነው። የጻድቅ ሰው ጸሎት ስራ ያለው ጸሎት ማለት ነው። በስራዋ እጅግ ውጤት የምታመጣ ውጤት የሚያመጣ ውጤት ያለው የጻድቅ ሰው ጸሎት ምን ይመስላል? እንዲሁም ደግሞ እግዚአብሔር የሚሰማው ይሄ እንደውም አንደኛ ጴጥሮስ ምዕራፍ 3 ላይ ከመዝሙረ ዳዊት አንስቶ ያወራውን ብናየው ደስ ይለኛል። ከቁጥር 10 ጀምሮ አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ሕይወትን ሊወድ መልካሙንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎቶቻቸው ወይም ለጸሎታቸው ተከፍተዋል ይላል። ጆሮዎቹም ለጻድቃን ጸሎት ተከፍቷል ይላል እና እግዚአብሔር የጻድቃንን ጸሎት ይሰማል። ደግሞም የጻድቃን ጸሎት ስራ አለው፣ ውጤታማ ጸሎት ነው እና በአዲስ ኪዳን ያሉ በክርስቶስ ኢየሱስ አምነው የዳኑ የእግዚአብሔር ልጆች የምንላቸው የአዲስ ኪዳን አማኞች እንዴት ነው መጸለይ ያለባቸው? የአዲስ ኪዳን ጸሎት አይነትስ ምን ይመስላል የሚለውን ለተከታታይ ጊዜያቶች እስቲ በደንብ አድርገን እዚህ ላይ ሀሳብ እንድትሰጡ እንፈልጋለን። Specially በአሁን ዘመን ላለ አማኞች የሚጠቅም ነው። እንዴት መጸለይ እንዳለብን ማወቅ አለብን። የምንጸልይበትን purpose ማወቅ አለብን። እንዴትስ መጸለይ አለብን የሚለው መጽሐፍ ቅዱሳዊና አዲስ ኪዳናዊ የሆነ የጸሎት አይነቶችንም እየጠቀሳችሁ እስቲ እንድታወሩ እፈልጋለሁ።
እግዚአብሔር ይመስገን። ትልቅ ርዕስ ነው የተነሳው። ጸሎት ማለት በመጀመሪያ define ቢደረግ ጥሩ ነው። ጸሎት የሚለው ጸሎት ምን ማለት ነው? ጸሎት ማለት የሃይማኖት ስርዓትም አይደለም። ጸሎት ማለት ካለ ጋር መነጋገር ማለት ከእግዚአብሔር ጋር ማለት ያው ከሆነ አምላክ ጋር መነጋገር ነው። መነጋገር ስንል conversation የሚለውን የእንግሊዝኛውን ቃል ወይም ደግሞ መነጋገር የሚለው ሲተረጎም መመላለስ ማለት ነው። ጸሎት እንድንጸልይ እግዚአብሔር ነው የፈለገው። ይህም ጸሎት አንደኛው ዓላማው ጸሎት ሁልጊዜ ምንጭ እንዳለን እና ጥገኞች እንደሆነ የእግዚአብሔር ጥገኞች እንደሆንን በራሳችን ምን ማድረግ እንደማንችል እንድናውቅ የተበጀ ነው ብዬ አስባለሁ እኔ መጽሐፍ ቅዱስ። እና ሁልጊዜ እግዚአብሔር የመልካም ነገር ሁሉ ምንጭ ነው። እኛም ደግሞ ከእግዚአብሔር ብዙ ነገሮችን acquire እና ስለዚህ ጸሎት በመጀመሪያ ትርጉሙ መታወቅ አለበት። ከእግዚአብሔር ጋር መነጋገር እና አባቶች በመጽሐፍ ቅዱስ ውስጥ ከእግዚአብሔር ጋር እንደተነጋገሩ አብርሃም በሉት እነ ሙሴ ፊት ለፊት ይነጋገር ነበር ይላል። ስለ ጸሎት የሚናገር ፊት ለፊት ከእግዚአብሔር ጋር ይነጋገር ነበር ይላል። እና አብርሃም ይነጋገሩ። ጸሎት ንግግር ነው። ወደዚህ ወደ አዲስ ኪዳን ስንመጣ ደግሞ ጸሎት ከ more of ከእግዚአብሔር ጋር ብቻ ሳይሆን እግዚአብሔር ራሱ እንደ አባት ለኛ ራሱን የገለጠበት ኪዳን ስለሆነ እኛም እንደ ልጆች ራሳችንን ተመልክተን ከእግዚአብሔር ጋር በአባትና በልጅ ግንኙነት converse የምናደርግበት፣ የምንገናኝበት medium ነው ማለት ነው። ማለት ጸሎት ዝም ብሎ ማመልከቻ ብቻ አይደለም። ማመልከቻ ብቻ ሳይሆን ግንኙነትም ነው፣ ህብረትም ነው፣ መነጋገርም ጭምር ነው። እና ጸሎትን በዚህ መልክ ብናየውና በማቅለል አለብን። ስለዚህ እግዚአብሔር አባታችን ከሆነ አንደኛ መጀመሪያ መፈታት ያለበት እግዚአብሔር ደጅ አያስጠናንም፣ ደጅ አያስጠናንም። ዛሬም ተመለስ፣ ነገ ናና ተመለስ አይለንም። ተነገ ወዲያ ናና ተመለስ ወይ ሙሉ ቀን ስጨቀጭቋል አይለንም። ምክንያቱም family business፣ የቤተሰብ ጉዳይ ነው የሚሆነው፣ የአባትና የልጅ ጉዳይ ነው የሚሆነው። እና የትኛውም አባት ልጁን ተመላለስ፣ ትንሽ ተንቆራጠጥ ወይም ደግሞ ተገለበጥ ወይም ደግሞ የሆነ ነገር አሳይ አይልም። እና ጌታችን ኢየሱስ ክርስቶስ ስለ ጸሎት የተናገረው ያስተማረው ነገር በጣም መሰረት ይጥልልናል ለጸሎት። እና እዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ ስትጸልዩ እንደ ግብዞች አትሁኑ ይላል። ሲጀምር ገና ስትጸልዩ እንደ ግብዞች አትሁኑ። ለምን? እነርሱ ለሰዎች ለመታየት ሲሉ በየምኩራቡና በየመንገዱ ማዕዘን ላይ ቆመው መጸለይን ይወዳሉ። እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል ይላል። በሌላ አነጋገር እንደምንጸልይ ለማሳየት አይደለም የምንጸልይ፣ ለታይታ አይደለም የሚጸልየው። የ family business፣ የቤተሰብ ጉዳይ ነው። እኔ ከአባቴ ጋር ሳወራ ይውልኝ ብዬ አልሰበስብም። ከአባቴ ጋር ካወራ የጉዳይ የልብ ጉዳይ ነው። የልብ ጉዳይ ከአባቴ ጋር ለማውራት አገር አልሰበስብም፣ ሚዲያ አልሰበስብም፣ እየጸለይኩ ነው ብዬ አላሳውቅም። Important አይደለም። Important ኡ ምንድን ነው? ከአባቴ ጋር ማውራው ምንድን ነው የማነሳው? ሁለተኛ አባቴ ማን እንደሆነ ማወቅ ነው። ከዛ በኋላ አባቴ ማን እንደሆነ ካወቅኩኝ that's it፣ በሰጠኝ hotline ማለት ነው፣ በሰጠኝ access ወይም በተከፈተልኝ በር መግባት ነው። መንቀጥቀጥም መፈርጠጥም አያስፈልግም ማለት ነው። ከዛ ቁጥር 6 ላይ ይላል፣ አንተ ስትጸልይ ግን ወደ ክፍል ግባ፣ በሩቅ በሩንም ዘግተህ በስውር ወዳለ አባትህ ጸልይ፣ በስውር የተደረገውን የሚያይ አባትህ ዋጋ ይከፍልሃል ይላል። ይሄ ምሳሌያዊ አነጋገር እና it's heart to heart talk ማለት የልብ ለልብ ጉዳይ ነው። ከልብ ይከፍልሃል፣ በግልጽ ይከፍልሃል ሲል ጠይቀነው የማይመልስልን የማይከፈል ጸሎት የለም። ቅድም ፓስተር አሌክስ እንዳለው የጻድቅ ሰው ጸሎት ይመለሳል። አሁን ይሄ ጽድቅ የሚለው፣ ጻድቅ የሚለው ምንድን ነው? ጻድቅ የሚለው በእግዚአብሔር ዘንድ ተቀባይነት ማግኘት ነው። ስለዚህ የጻድቅ ሰው ጸሎት ሲል የሚናገረው፣ stress የሚያደርገው ተቀባይነት ያገኘ ሰው ጸሎት፣ በእግዚአብሔር ፊት ተቀባይነት ያገኘ ጸሎት። ስለዚህ የእኛ ተቀባይነት ጽድቃችን የክርስቶስ ስለሆነ፣ በክርስቶስ ያገኘነው ጽድቅ ስለሆነ ተቀባይነታችን የኢየሱስ ያህል ነው። የኢየሱስ ያህል ተቀባይነት አግኝተናል። ስለዚህ ኢየሱስ ሲጸልይ ምን ብሎ ነው የሚጸልይ? አባት ሆይ ስለሰማኸኝ ሁልጊዜም ስለምሰማኝ አመሰግናለሁ። ትሰማኝ ይሆንን? እባክህም ስማኝ አላለም። አባት ሆይ ስለሰማኸኝ ደግሞም ስለምሰማኝ አመሰግናለሁ። ያውም ከሞት የሚነሳ ሰው በፊቱ አስከሬን ይዞ ነው ይሄን የተናገረው የጸለየው። ከባድ case ይዞ ነው። ለምን? አባቱን ያውቀዋል። እና ማቴዎስ ላይ ይቀጥላል። ስትጸልዩ ከንቱ ቃላት በመደጋገም ጸሎታችሁ የሚሰማላቸው እንደሚመስላቸው አሕዛብ ነገሮቻችሁን አታስረዝሙ ይላል። ስለዚህ የ heart heart talk ስለሆነ፣ የልብ ለልብ ንግግር ስለሆነ በእግዚአብሔር ፊት ስንጸልይ ቃላት ስለደጋገምን እንዲሰማ፣ ጥሩ ቃል መርጠን ስለተናገር የሚሰማልን መምሰል የልብ የልብ ንግግር ስለሆነ አባታችንን አውቀን እኛም ልጆች እንደሆነ በፊቱም ተቀባይነት እንዳለን አውቀን የምንቀርብበት medium ነው ጸሎት፣ ንግግር ነው።
ደስ ይላል። አሁን ጥሩ ያመጣው ፓስተር ቴዲ እንድትቀጥለው እፈልጋለሁ። ያመጣኸውን በጣም ደስ ያለኝ የአባትና የልጅ ግንኙነት የተፈጠረበት ነው። አሁን ኪዳኑ ነው የአማኞች ያለበትም ርዕሱን በክርስቶስ ኢየሱስ የዳኑ፣ ጌታ ኢየሱስ ክርስቶስን አምነው የተቀበሉ፣ የጻድቅ ሰው ያልነው በክርስቶስ ኢየሱስ አምነው ጽድቅን የተቀበሉ ጻድቃን እንዴት ይጸልዩ ነው። የአማኞች ጸሎት ምን ይሁን? ማንኛውም ሰው የሚጸልየውን ጸሎት አይነት ሳይሆን የአባትና የልጅ ግንኙነት የተፈጠረላቸው ሰዎች አሁን እግዚአብሔር ሩቃቸው ነው ወይ? ቅድም በጣም ጥሩ ነገር ብሏል። እግዚአብሔር እንግዲህ አያስጠናንም ደጅ እና ቆይቼ ደጁን ጠናሁት የምትለው ገና የምትጠናው ገና ምናልባት ዘንበል ቢል ምናልባት ቢዞርልኝ የምንለው ሳይሆን በአዲስ ኪዳን ጌታ ቅርብ ነው የተባለበት ነው። አሁን ፊልጵስዩስ 4 ላይ በጣም ሲያስቀምጠው ሁልጊዜ በጌታ ደስ ይበላችሁ፣ ከቁጥር 4 ጀምሮ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው።
አሁን ሩቅ አይደለም። ገና ደጅ የሚያስጠናን ገና ምናልባት ዘንበል ቢል ፊቱን ፍለጋ እኔ አሁን እሱ ምን መጠናት አለበት። ገና የእግዚአብሔርን ፊት መፈለግ የት ርቆብን ነው? የት ሄዶብን ነው? ርቋል ወይ? ገና እንፈልገው የምንለው ፈልገን የምናገኘው ፊት አለ ወይ እግዚአብሔር? አሁን በአባትና በልጅ ግንኙነት አይደለም ወይ? እና እዚህ ጋር ምን አለ? ጌታ ቅርብ ነው አለና ወደ ጸሎት ነው ሄደው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምንም ጭንቀት የሌለው covenant ተፈጥሯል። አሁን ጭንቀት የሌለበት በአንዳች አትጨነቅ ካለ በዚህ ኪዳን ምንም የምንጨነቅበት ነገር የለም። ጥየቃችንን ግን ማስታወቅ፣ ልመናችን የሚለውን መጠየቅ፣ ምክንያቱም አባት ይጠየቃል እንጂ አይለመንም። ስለዚህ እግዚአብሔር አባታችንን የምንጠይቅበት ኪዳን አባታችን ነው፣ ቅርባችን ነው። የምንጠይቅበት እርሱም የሚመልስልን medium ነው። አሁን በጣም ጥሩ የሆነ connection ተፈጥሯል ያልከው በጣም ወድጄው ነው ፓስተርዬ። እስቲ በጣም ደስ የሚል የ prayer መፈታቱ ራሱ ጥሩ ነው ብዬ ነው። ጸሎት ከተፈታ እንዴት እንጸልይ በጣም
በጣም ቀላል ነው። ጸሎት አሁን apostle ም እንዳስቀመጠው የአባትና የልጅ ህብረት ግንኙነት፣ ሁለትዮሽ ግንኙነት ስለሆነ መናገርንና መስማትንም ይጠቀልላል ማለት ነው። ጸሎት ያው መናገር ብቻ ሳይሆን የአባትንም ድምፅ ደግሞ መስማትም አብሮ ይያያዛል። ጸሎትን ከኢየሱስ ክርስቶስ ብንማር ዮሐንስ 17 ላይ የጸለየው ጸሎቶች የአባትና የልጅ ህብረት እንደሆነ ግልጽ ያስታውቃል። አባት ሆይ እንዲህ ስላልከኝ እንዲህ ስላልከኝ ምንም የሃይማኖታዊ ነገር የለበትም። ቀጥታ የአባትና የልጅ ህብረት ሙሉን ስንመለከተው ማለት ነው። ጸሎት እኔም አንድ እዚህ ጋር ማንሳት የምፈልገው ጸሎት ትምህርት ነው፣ እውቀት ይፈልጋል። ጸሎት በመወለድ አገኘ ነው እንጂ ከአባታችን ጋር ያለውን ህብረት አገኘን እንጂ ከዛ በኋላ ግን ያለውን እንዴት መጸለይ እንደሚገባን ግን መማር አለብን። እንደ እግዚአብሔር እንደ ፍቃዱ ብንለምን ይሰማናል ስለሚል እንደ ፍቃዱ መጠየቅ አለብን። እንደ ፍቃዱ ከሆነ እንደ ቃሉ ማለት ነው። እንደ ቃሉ ደግሞ ከሆነ ይሰማናል። ጆሮዎቹም ለጻድቃን ተከፍተዋል። እዚህ ጋር ቅድም ካነሳኸው ወደ ሀሳቤ እመጣለሁ። ግን እዚህ ጋር ካነሳው አንድ ያስደሰተኝ ነገር አለ ፓስተር አሌክስ። የጻድቅ ሰው ጸሎት አይደለ በስራዋ እጅግ ኃይልን ታደርጋለች። አሁን የጻድቅ ሰው ጸሎትና ጽድቅ ተገናኝተዋል ማለት ነው። ለምን? ከ identity ነው የሚጀምረው። እግዚአብሔር ፊት ተቀባይነት ለማግኘት መጀመሪያ ማንነት ይወስነዋል። እሱ ደግሞ ዳግም መወለድ የመጀመሪያው ማንነት ነው። ምክንያቱም ከአባታችን ጋር ህብረት ለማድረግ መወለድ፣ ጽድቅን የምናገኘው በመወለድ ስለሆነ ማለት ነው። ትምህርትና እውቀት ይፈልጋል ያልኩበት ዋናው ነገር ግን አንድ ጊዜ ደቀ መዛሙርቶቹ መጡና በሉቃስ 11 ላይ በጣም ኢየሱስ ሲጸልይ አይተውት ነው። ታሪኩ በጣም ደስ ስለሚል ቁጥር 1 እና 2ን ላንብባት። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። ቁልፍ ነገር ነው እዚህ ጋር የምናገኘው። እንድንጸልይ አስተምረን እንጂ ጸልይልን አይደለም ያሉት። እንድንጸልይ አስተምር፣ አንድ አይነት አንተ ህብረት እንዳረከው እኛም ማድረግ እንድንችል አስተምረን አሉት። አላቸውም ይልና ስትጸልዩ እንዲህ በሉ፣ ስትጸልዩ እንዲህ በሉ፣ when you pray say ይላል። When you pray say። ስንጸልይ የምንናገረው ነገር አለ ማለት ነው። ማለት ጸሎት መመሰጥ አይደለም። ጸሎት በቃ አዎ መተከዝም አይደለም፣ ወይ ጭንቀቴን ይልኝ ማለት አይደለም። ስንጸልይ ልንላቸው የሚገቡ ነገሮች አሉ። እንደዚህ በሉ ይልና ከዛ በኋላ ያስተምራቸዋል ትምህርት። ላነሳ የፈለጉት ምንድን ነው? ጸሎት ትምህርት ነው። ጸሎት እውቀት ይፈልጋል። ሲጸለይ አባታችን ጆሮ የሚደርሰው አንደኛ እንዳልከው ማንነት ነው፣ identity ጽድቅ ነው። ሁለተኛ ደግሞ እንደ ፍቃዱ መጸለያችን እርግጠኞች መሆን አለብን። እንደ ፍቃዱ ምንጸልይ ከሆነ ሰምቶን እስቲ ይመልስ ይሆን አንልም፣ እንደሚሰማን እናውቃለን። Already እየጸለይክ መልሱ ተመልሷል። ለምን? እግዚአብሔር ለፍቃዱ ምላሽ ይሰጣል ማለት ነው። ስለዚህ እነዚህ ሁለት ነገሮች ማንነትና ፍቃዱን ለይቶ ማወቅ ወሳኝ ነው።
በጣም ጥሩ። ምንድን ነው? አንደኛ እንደ ፈቃዱ አንደኛ ዮሐንስ 5:14 እና 15 ነው። እንደ ፈቃዱ አንዳች ብንጠይቅ እርሱ ይሰማናል። አሁን የማይሰማ ጸሎት የለም ማለት ነው። According to his word የጸለይ ነው። እንደ ፈቃዱ ተጸልዮ እግዚአብሔር ይሰማኝ ይሆንን የምንለው የለም። አንድ ሰው ከመጸለዩ በፊት እርግጠኛ ይሆናል። እግዚአብሔር እንደሚሰማ እርግጠኛ መሆን ይቻላል። ከመጸለይ ሳይጀመር፣ ጸሎት ሳትጀምር እርግጠኛ መሆን፣ እንደ ፈቃዱ ብንጸልይ እርሱ ይሰማናል ስለሚል የምንሰማው according to his will ነው። His will ምንድን ነው? የእሱ ፈቃድ ምንድን ነው? አሁን ቅድም ብለዋል። በጣም እንደ ፈቃዱ ሲባል ሰው የእግዚአብሔር ፈቃድ አይታወቅም። እንግዲህ ፈቃዱ መፈለግ ይላል። ፈቃዱ የተገለጠ ነው። የእግዚአብሔር ፈቃድ ኤፌሶን ላይ ምዕራፍ 1 ተናግሯል። የፈቃዱ ሚስጥር አስታውቆናል።
ተገልጧል።
Yes.
የእግዚአብሔር ፈቃድ የተገለጠ እንጂ ገና
የተገለጠ ነው። Wow.
የተሰወረ አይደለም።
የተሰወረ አይደለም። ገና እንደ ፈቃዱ ምን ይሆን የምንለው ሳይሆን ፈቃዱ የተገለጠ ነው። እንደ ቃሉ በቃሉ በኩል ሁሉም ፈቃዱን clear አድርጎ ገልጾልናል።
Yes. Yes. አስታውቆናል።
ስለዚህ ስንጸልይ እንደ ቃሉ ነው ወይ ነው? የእግዚአብሔር ቃል ይደግፈናል ወይ? እንደ ቃሉ ማለት አንደኛ ምንድን ነው ዮሐንስ ወንጌል 15:7 ላይ በእኔ ብትኖሩ አለ ጌታ፣ ቃሎቼም በእናንተ ቢኖሩ የምትወዱትን
ቃሎቼ
የምትወዱትን ሁሉ ጠይቁ።
ሁሉ ጠይቁ ይሆንላችኋል። አያችሁ፣ ቃሎቼ በእናንተ ቢኖሩ ማለት will ኦቼ፣ ፈቃዴ እናንተ ጋር ቢሆን፣ ፈቃድ እናንተ ጋር ቢኖራል እንጂ የእግዚአብሔር ፈቃድ እኛ ጋር ነው የሚቀመጠው እንጂ እርሱ ጋር አይደለም። ገና የምናስፈቅደው አይደለም።
Yes.
ማስፈቀድ ሳይሆን ፈቃዱ የተገለጠ ነው በቃሉ። ቃሎቼ በእናንተ ቢኖሩ የፈለጋችሁትን ጠይቋል። ለምን የምንጸልየው according to his words ነው፣ his will ነው፣ እንደ ፈቃዱ ነው፣ እንደ ቃሎቹ ነው።
Yes.
ስለዚህ ቃሎቹን ያልያዘ ሰው እንደ ፈቃዱ መጸለይ አይችልም።
Yes.
እንደ ፈቃዱ ለመጸለይ የእግዚአብሔርን ቃሎች መሰብሰብ ይገባዋል ማለት ነው። ስለዚህ በጣም ጥሩ መሰረት ነው። እንደ ፈቃዱ አንዳች ብንጠይቅ የመጀመሪያው እንደ ፈቃዱ ነው።
Yes.
ደግሞ ሁለተኛው ደግሞ ቅድም ደግሞ ትክክለኛ መሰረት ያደረገው ደግሞ identity ያችን እናውቃል።
Identity.
የእግዚአብሔር ልጅ ነኝ።
Identity.
Apostle እንደተናገረ ልጅ አባቱን እንደሚያወራ አባትም ለልጁ እንደሚመልስለት ይህን conversation የምናደርግበት እንጂ ትግልም የሃይማኖት ስርዓትም አይደለም። ጸሎት በዚህ ላይ
በጣም የሚገርም ነገር ነው። ፓስተር ቴዲም አሌክስም አሁን ያነሳችሁትና ይሄ ጸሎት ትምህርት ነው፣ መማር አለብን የሚባለው ነገር ያስፈልጋል። እግዚአብሔር በአንድም በሌላ ያስተምረን። እንደ ደቀ መዛሙርቱ አንተ እንዴት እንደምጸልይ አስተምረን እንላለን እንጂ ዝም ብለን እንደመሰለን አንጸልይ።
ልክ ነህ።
አሁን ችግራችን ብዙ ጊዜ እንደመሰለን እየጸለይን ማለት በቃ ዝም ብለን ማለት ምነው ተውከኝ፣ ምነው ረሳኸኝ እያልን የጸለይን ይመስለናል፣ ወይም ደግሞ የማይገባ ነገር የተናገር። ስለዚህ ቃሎቼ ያለው የኢየሱስ ክርስቶስ ቃል በጣም ወሳኝ ነው። እኔ አሁን ቃሎቼ ላይ የእግዚአብሔር ፍቃድ የእግዚአብሔር ቃል ነው።
እውነት ነው።
ደግሞ deep እንግባ ካለን ደግሞ ኢየሱስ ቃሎቼ ነው ያለው። የእኔ ቃሎች ማለቱ ከአዲስ ኪዳን መነሳት እንዳለብን የኢየሱስ ቃላቶች፣ በሌላ አነጋገር ከክርስቶስ መስቀል በኋላ ያለ፣ ምክንያቱም አንዳንድ ጊዜ ለጢሞቴዎስ ጳውሎስ ሲመክረው የእውነትን ቃል በትክክል ከፍለህ ይላል።
Wonderful.
Yeah.
ስለዚህ አንዳንድ ጊዜ በአሮጌ ኪዳን የተነገሩ ንግግሮችና አባባሎች እንደ ጥላ ካላየናቸው፣ እንደ አሁንም application ውስጥ እንደምንተረጉማቸው ወይም ደግሞ እንድንኖርባቸው ከጠበቅን ልንስት እንችላለን። በትክክል መክፈል አለብን። ስለዚህ ነው ኢየሱስ ብዙ ጊዜ ቃሎቼ ሲል እኔ ግን እላለሁ ይላል። ሙሴ እንደዚህ ብሏል፣ እንደዚህ ተብሎ ነበረ፣ እኔ ግን እላለሁ ይላል አይደል?
Wow.
ማቴዎስ ላይ እኔ ግን እላለሁ ላይ ማስተዋል አለብን። አሁን እኛ እኔ ሙሴ ምን አለ፣ ብሉይ ኪዳን ላይ ምን ተጻፈ፣ ዜና ላይ ምን ተጻፈ፣ ሁለተኛ ዜና 7 ላይ ምን ተጻፈ ከምንል ኢየሱስ ግን ምን አለ?
Yes. እውነት ነው።
ከምሬ ነው። እኔ አሁን ይህን ስናገር ምንድነው እኔ ግን እላለሁ ያለውን የኢየሱስን ቃል፣ ምክንያቱም እኔ ግን ፈቃዴ እንደ ፈቃዱ ካልን እኔ ግን እላለሁ እንዲህ ብሎ ተብሎ ተጽፎ ነበር፣ እኔ ግን እላለሁ።
እላለሁ።
እኔ ግን እላለሁ ማለት እንግዲህ የተገለጠው ማለት ነው።
Yes.
ማለት የእግዚአብሔር የተገለጠ ፈቃድ።
Yes.
ስለዚህ እዛ ላይ ማተኮር አለብን።
Yes.
እዛ ላይ ካላተኮርን ብዙ ጊዜ እንትን frustrate ነው የምናደርገው። ለምን ጸሎታችን አልተመለሰም ብለን ወይ እግዚአብሔር ስለዘገየ ነው ወይም ደግሞ እግዚአብሔር ደጅ ሊያስጠናን ፈልጎ ነው ብለን እግዚአብሔርን መዳፈር ስለማንፈልግ በዚህ መልክ እንተረጉማለን። Which is wrong። እግዚአብሔር የምንጠይቀውን ሁሉ ይመልሳል።
ይመልሳል። Yes.
የማይመልሰው ጥያቄ የለም። እንደውም አያጓጓንም። በጠየቅን ዕለት ነው የሚመልስልን።
Yes.
አመላለሱ እንደዛ ነው እግዚአብሔር።
Yes.
ስለዚህ አንደኛው እንዲተኮሩበት የፈለግኩት ቃሎቼ ነው ያለው።
Yes.
Any word አለ፣ any ጥቅስ አላለ፣ ቃሎቼ ነው ያለው። ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችኋል። በሌላ አነጋገር ምንድነው? ጠይቁ ነው አይደለም የሚለው።
Yes.
የምትወዱትን ማለት እኛ ቃሎቹ በእኛ ውስጥ ካለን የምንወደው የእሱን ቃሎቹ according to it ነው የምንሆነው።
አንድ አይነት ነው።
መሻታችን ከዛ ጋር ይሰፋል፣ ይገናኛል፣ ይቆራኛል።
ተነካክቷል።
ስለዚህ ጥያቄ ችግር አይኖርም። ምክንያቱም ሌላ ነገር ልንጠይቅ አንችልም። ሁለተኛው ላነሳ የምፈልገው አሁን ይሄንን ካስተዋልን ቅድም ስለ identity ያችን አየን። ሁለተኛ ደግሞ እግዚአብሔርን ደግሞ ሌላ image ልንሰጠው አይገባም። Father ኣችንን አባታችንን እንደሚያዘገይ እንደሚያንገላታ ማሰብ የለብንም። እንደሚመልስ ፈጥኖ እንደሚመልስ እግዚአብሔር ማን ነው? ሊከለክለን ይችላል፣ ዝም ሊለን ይችላል። እግዚአብሔር ለምንድን ነው ዝም የሚለን? እግዚአብሔር እኮ በአንድም በሌላ ይናገራል። ሰው ነው የማያስተውለው እንጂ እግዚአብሔር ይናገራል። በአንድም በሌላ ይመልስልናል። ቅድም ፓስተር ተዲ እንዳለው እኛ ለእሱ ስንመልስ ስንናገር እሱ አይዘጋን። እንኳን እግዚአብሔር ሰው ጋር እኔ ካወራሁት ወዲያው ነው የሚመልስልኝ።
Yes.
The same is true with God። እንደውም ከዛ ባይበልጥ፣ ምክንያቱም ይልቁንም በሰማይ ያለ አባታችሁ አይደለም የሚለው? እናንተ ከልጆቻችሁ ብትጠይቁ ይልቁንም የላቀ ነው እግዚአብሔር። ያዕቆብ ላይ ምን ይላል? ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔር ይለምን ለእርሱም ይሰጠዋል። እነዚህ ሶስት attribute ኦቹ በጣም ደስ ይለኛል። አንደኛ አይነቅፍም። ሳይነቅፍ ከጠየቅን አይነቅፈንም። ሲሰጥ ደግሞ በልግስና የሚሰጠው። ሶስተኛ ደግሞ ለሁሉ ነው የሚሰጠው፣ ለአንዳንዱ አይደለም። According to his will፣ እንደ ፈቃዱ ከጠየቅን እግዚአብሔር ሳይነቅፈን። በሌላ አነጋገር አንዳንድ ጊዜ ሰዎች ለመጸለይ ድፍረት ያጣሉ። ለምንድን ነው? Here and there በሰሩት ስህተት ወይም ደግሞ እንደሌላው ባለመሆናቸው ራሳቸውን የሚኮንኑበት ብዙ reason ኦች አሉ። ሰው ራሱን ሳያስብ በአእምሮ የሚኮንንበት ብዙ reason አለ። በእግዚአብሔር ፊት ስንቀርብ በኩነኔ መቅረብ የለብንም። ማለት በቃ ድፍረት ተሞልተን መቅረብ አለብን። መጽሐፍ ቅዱሳችን በዕብራውያን ላይ ሲናገር ምን አለ? እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በድፍረት ነው የሚለው። Let us come boldly ነው የሚለው። እና ድፍረቱ ምንድን ነው? አይ ይሄን አድርጌያለሁ፣ ዛሬ እንደዚህ አላረኩም፣ እንዴት አድርጌ ነው። ሳንሸማቀቅ አባታችን እንደሆነ አውቀን መቅረብ አለብን። አይነቅፈንም። የመጀመሪያው ነገር እግዚአብሔር አይነቅፈንም። ጉዳይ ካለን እሱ ከዚህ ጋር አይገናኝም ልላችሁ ነው። የሰራነው ስህተት mistake ካለ ከዚህ ጋር አይገናኝም። እሱ ሌላ በኋላ የምናወራበት ጉዳይ ይሆናል። ስህተቶች ካሉ ከኛ identity ጋር አይገናኝም። ስለዚህ በድፍረት እንቀርባለን። አይነቅፈንም። እግዚአብሔር አይነቅፈንም። እንደገና ሲሰጠን ቁጥ ቁጥ አይደለም፣ በልግስና። ምን ይላል መጽሐፍ ቅዱስ ኤፌሶን ላይ? ከምንለምነውና ከምናስበው ይልቅ አብልጦ ሊያደርግ ለሚችል አይደለ፣ በእኛ እንደሚሰራው ኃይል መጠን ከምንለምነውና ከምናስበው ይልቅ አብልጦ ሊያደርግ። እግዚአብሔር እንኳን ሊነቅፈን ሊነፍገን እንኳን ዝም ሊለን ከጠየቅነው በላይ overflow ነው የእግዚአብሔር መልስ፣ በልግስና ነው። ሶስተኛ ለሁሉ ነው፣ ሴት አይል ወንድ አይል፣ አዲስ ክርስቲያን አይል፣ አጸላዮች ጸሎታቸው የሚሰማ ልዩ ሰዎች የሉ። የሰማችሁ ነው። ልዩ አንዳንድ ሰዎች እገሌ ይጸልይ ምክንያቱም የእሱ ጸሎት ይሰማል አይነት impression ይመስላል። ልጅ ከሆነ ይጸልያል። We are equally sons of God። ሁላችን በእኩል ደረጃ ልጆች ነን። ልጆች ከሆነን equal access ነው ያለን። የተለየ ጣፋጭ ለሰው ነው ጣፋጭ ነገር ተናግረን special ጸላይ የምንመስለው እንጂ እግዚአብሔር የእኛን ጥሩ ጣፋጭ ቃል ሳይሆን የሚከተለው ልጅነታችን ብቻ ነው።
Wonderful፣ ጥሩ ነገር ነው። አሁን ስትጸልዩ እንዲህ በሉ ያለው በጣም ገና በቃ ምክንያቱም የምንጸልየውን እናውቀዋለን ማለት ነው። እንዲህ በሉ፣ ምን እንጸልይ፣ እንዴት እንጸልይ ምናምን የሚባሉት ነገር እኮ clear ነው። አሁን እኮ በብሉይ ኪዳን ገና ደጅን ዘግተህ ከበስተኋላ ምናምን ተብሎ ይሄ ገና እግዚአብሔር ፊቱን ዘንበል እንዲያደርግ፣ ፊቱን ገና እንትን እንዲያደርግ ነው ወይስ አሁን በአዲስ ኪዳን የአዲስ ኪዳን ጸሎት የብሉይ ኪዳኑን ያስደግመናል ወይ? አሁን በአዲስ ኪዳን ላይ የሆነ ነገር አልተፈጠረም ወይ? ማለት በክርስቶስ ኢየሱስ አዲሱ ኪዳን ተመስርቶ የአባትና የልጅ ግንኙነት፣ ህብረት፣ አሁን በቃ ምንም ከስትንፋሳችን ይልቅ የቀረበን፣ ከወንድም ይልቅ የሚጠጋጋ ወዳጅ አጠገባችን እያለ፣ የምናወራውን የሚሰማ፣ easily የምናወራውን። በብሉይ ኪዳን አስተሳሰብ ጸሎት መጸለይ የለብንም። አሁን ቆንጆ ነው፣ ጥሩ ነው ያስቀምጠው። በጸጋው ቃል ውስጣችን ሊኖር የሚገባው እንደ ጸጋው ቃል፣ አሁን ሊሰማን የሚገባው ወይም ሊሰማን የሚችለው በጸጋው ቃል እውነት ወደ እርሱ ስንቀርብ እንጂ ገና በብሉይ ኪዳን አስተሳሰብ ከሆነ እኮ እስቲ ብሉይ ኪዳን ላይ የነበሩ ሰዎች እንዴት ነው የሚጸልዩት? አሁንስ እኛ መጸለይ ያለብን ወይ ብለን እኮ በደንብ ብናየው በጣም እንትን የሚያደርግ እኮ ነው። ምክንያቱም ልዩነት ስላለ ነው። ልዩነት አለ። Even እነሱ እንኳን መጸለይ እንኳን አቅቷቸው ያኔ ሙሴን እንኳን ጸልይ ይሉታል በሰው በኩል ነው። አሁን እኛም በሰው በኩል ነው ወይ የምንጸልየው? ልጆች ከሆንን በሰው በኩል ሙሴን እስቲ ጸልይ፣ እባቦቹን ከኛ እንዲያርቅ እንጂ እንጸልይ እንኳን አይደለም ጸልይ፣ ምክንያቱም እሱ ነው somehow ሊሰማ የሚችለው የሚል ጥቂት የሆነ ነገር አለ። አሁን በአዲስ ኪዳን ግን ለሁላችን access አልተፈጠረም። አባትና ልጅ አይደለንም። እስቲ በዚሁ በጣም
ልክ ነው ፓስተር አሌክስ። ኪዳኑን የጠበቀ ጸሎቶች ሲጸለዩ ነው እግዚአብሔር ደግሞ የሚሰማው። ለምንድን ነው ይሄን ያልኩበት ነገር? አንዳንድ ጊዜ አሁን apostle ም ሲናገር ነበር፣ ጌታ ቃሎቼ ነው ያለው። ማለት ዝም ብለክ ቃል ይዘክ የምትጸልየው አይደለም። ያንን ነገር መንፈሱ መያዝ አለብህ። ከእንደገና በአዲስ ኪዳን መነጽር ማየት አለብህ ቃሎቹ። ማለት አሁን ከብሉይ ኪዳን ቃል፣ የብሉይ ኪዳን ቃል የእግዚአብሔር ቃል ነው አደለ? እናምናለን፣ ለትምህርታችንም ተጽፏል ይላል። ግን ወደ ህይወታችን apply ስናደርገው ኪዳኑን ጠብቆ ነው ወይ የገባው? ሲገባ እንዴት ገባ?
አሁን ለምሳሌ በሁለተኛ ዜና 7 ላይ ያለው ቃል ማለት ነው። እስቲ ቃሉን ላንበው። ሁለተኛ ዜና ምዕራፍ 7 ቁጥር ከ13 ጀምሮ፣ ዝናብ እንዳይወርድ ሰማያቱን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በሕዝብ ላይ ቸነፈርን ብሰድ። አሁን እነዚህ ሁሉ ቸነፈር፣ አንበጣ እኔ ባረገው ነው የሚለው ቃሉ። እንዴት ነው የኪዳኑ ሐሳብ እዚህ ላይ ያለው? አሁን ለምሳሌ ቸነፈር አሁን በምድራችን ላይ ሲነሳ ወይ መቅሰፍቶች የተለያየ ነገር ስናይ ብሰድ ብሏል ብለን እንዴት ነው ይህንን እንጠቅሰዋለን የሚለውን ለማየት ነው። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ በስሜ የተጠሩት ሕዝቤ ያላቸው እነማንን ነው አይደለ? ይሄ እኮ ሐሳቡን ማየት አለብን። ለእስራኤላውያን የተገባ ኪዳን ነው። በስሜ የተጠሩት ሕዝቤ ያላቸው ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ የተገለጡ ጆሮቼም ያደምጣሉ ይላል። ይህንን ቃል ይዘን ወደ አዲስ ኪዳን እናያለን። በአዲስ ኪዳን ብርሃን እናየዋለን። አንደኛ ከ goodness ኡ ጋር እንዴት ነው ከተገለጠው የእግዚአብሔር መልካምነት ክርስቶስ ኢየሱስ ከገለጠው ከእግዚአብሔር ሐሳብ ጋር እንዴት አብሮ ይሄዳል ወይ? የእግዚአብሔር መልካምነት በክርስቶስ ኢየሱስ አይተነዋል አይደለ? የእግዚአብሔር ያን አይተናል። ስለዚህ ይሄ ነገር እግዚአብሔር ይሰደዋል ወይስ ቃሉስ ይሄንን ነው ወይ የሚያስተምረን ብሎ ማየት፣ ከእንደገና ደግሞ በስም የተጠሩት ሕዝብ የተባሉትስ እነማን ናቸው ብለን አይት እኛ ግን ወደኛ ወደ አዲስ ኪዳን ግን ስንመጣ በክርስቶስ ኢየሱስ ያመኑትና ጌታን እንደ ግል አዳኝ አድርገው የተቀበሉት ናቸው የእሱ ልጆች። ለዚህ ነው እኮ ከእሱ ስለተወለድን አባ አባት ብሎ የሚጮህ የልጁን መንፈስ በልባችን ላከ ይላል። ይሄ ድምፅ ዝም ብሎ ለሌላ ሰው አይመጣም፣ ለተወለደ ነው። አባ አባት ብሎ የሚጮህ የልጁን ድምፅ በልባችን የላከ የሚለው። ስለዚህ ኪዳኑን ያልጠበቁ ጸሎቶች ይሄን ጠቅሻውን ቸነፈር ስለመጣ አይ ቸነፈሩን ያመጣው እግዚአብሔር ነው፣ ስለዚህ እኛ ብንዋረድ ብለን ቀጥታ apply አናረገውም። እኛ የእግዚአብሔር ልጆች ነን፣ ስልጣን ተሰጥቶናል። ስለዚህ ይሄ ኪዳኑን ያልጠበቀ ጸሎት እኛ ላይ አይሰራም።
ይሄ አሁን እንደውም ጥሩ ነው። ሳምንት እዚህ ላይ በደንብ የምንቀጥለው ነው። ምክንያቱም ብዙ ሰዎች ከዚች ቃል ተነስቶ ገና ሰውነትን አዋርዶ አመድ ነስንሶ ራቁቱን ሆኖ የተለያየ አይነት activity ዎችን በማድረግ እግዚአብሔር ፊቱን ዘንበል ቢያደርግ የሚል አስተሳሰብ ያለበት ጊዜ ነው እና ይሄ አሁን በአዲሱ ኪዳን ያስኬዳል ወይ? ይሄ አጸላለይ ጸሎት ነው ወይ? አሁን እግዚአብሔር የሚሰማው ጸሎት ነው ወይ? ይሄንን እንደውም በስነ ስርዓት እንድናየው ያስፈልጋል እና ሳምንት ይሄንን በደንብ እናየዋለን ብዬ አምናለሁ። አሁን በአሁኑ ያወራነው ግን ጻድቃን ነን፣ በክርስቶስ ኢየሱስ ያመኑ የእግዚአብሔር ልጆች ሁሉ ጻድቃን ናቸው። ጆሮውም ለጻድቅ ድምፅ ተከፍቷል እግዚአብሔር። ስለዚህ የጻድቅ ሰው ጸሎት effective ነው፣ የሚሰማ ነው፣ ውጤታማ ነው። አንደኛ ያው የጸሎት አይነቶቹንም ትንሽ እንነካቸዋለን። የንስሐ የሚባል አለ ወይ? ንስሐ ጸሎት የሚባል አለ ወይ? ወይስ ንስሐ ተግባር ነው? Action ነው ወይስ ጸሎት ምንድን ነው? እነዚህ ምልጃ የሚባለውስ አሁን እዚህ አንብቤዋለሁ ፊልጵስዩስ ላይ ቅድም ምልጃ ተብሏል፣ ጥየቃ ተብሏል፣ መጠየቅ እግዚአብሔርን ጠይቁ የተባለበት ምስጋና ተብሏል። እና እነዚህ የተለያዩትን የጸሎት አይነቶች እንደውም ሳምንት በደንብ አድርገን እንድናስቀምጠው ፈልጋለሁ። ተመልካቾቻችን እየተከታተላችሁ የነበረው የ Good News Media የቴሌቪዥን አገልግሎታችን ነው። ሀሳባችንን አልጨረስንም። ሳምንት በዋና ሀሳቡ ላይ በደንብ እንነጋገራለን። ዛሬ ጸሎት ምንድን ነው የሚለውን ነው የተነጋገርነው። ጸሎት ምንድን ነው? ማን ነው የሚጸልየው? እንዴት ነው የምንሰማው የሚለውን ሀሳብ ዛሬ ነክተነዋል። ሳምንት ግን እንዴት እንጸልይ፣ የጸሎት አይነቶችስ ምንድን ናቸው? እግዚአብሔር የሚሰማው አዲስ ኪዳናዊ የሆኑ ጸሎቶች ምን ምንድን ናቸው የሚለውን ሳምንት በደንብ ይዘንላችሁ እንቀርባለን። ሳምንት ጠብቁን። ጥሩ ሀሳብን ትካፈላላችሁ። ፓስተርዬ በጣም ነው የማመሰግናችሁ። ደስ ብሎኛል። እናመሰግናችኋለን። ተባርካችኋል። አሜን።